ሰላም እንደምን ዋላችሁ። አዲስ ዜና ይዤ ነው የቀረብኩት ዛሬ። ይህም ዜና በእኛ ላይ ብቻ ለምን ትኩረት ሰጥቶ እንደሚያጨቃጭቀን አላውቅም። እናንተ ምናልባት የምትረዱት ነገር ካለ ብታስረዱኝ እቀበላለሁ። ነገር ግን የኛው በተለይ አሁን እኔ አስፍቼ ነው ከውስጡ አይቼ አሳጥሬ ለማቅረብ የፈለኩት። እኛ አፍሪካኖች ብቻ አይደለም፣ በዓለም ላይ ያለውን ገጽታና የዓለም ሕዝብ ቤቱ ሰላም ተኝቶ እያደረ ከአፍሪካ ውስጥ ደግሞ እኛን ሰላም ያሳጣን ምን ችግር እንደሆነ፣ ምንድን ነው ችግሩ፣ ከምን የመነጨ ነው የሚለውን፣ ሰይጣን ለምን ተፈታተነን ወደሚለው ሀሳብ ውስጥ ከመግባቴ በፊት በፊትም ነግሬያችኋለሁ። ዳዊት ቤት የገባው ሰይጣን በክርስቶስ ቤት በአሁኑ ሰዓት በክርስቶስ ቤት ባሉ በክርስቲያኖች መካከል ላይ ዘልቆ ለመግባት በሚያደርገው ጥረት፣ በተለይም በኢትዮጵያ ውስጥ ባሉ ክርስቲያኖች መካከል ላይ ለመፍጠር የሚያደርገው የሰይጣን ሙከራ ጥረት እጅግ አሳስቦኝ ነው የዛሬውን ሀሳብ መሰረት አድርጌ ይዤ ለመቅረብ የፈለግኩት። እስቲ እናንተም ከኔ ጋር ተጨንቃችሁ ከሆነ፣ የምታስቡ ከሆነ ስለ ሀገራችን ሰላም፣ ክፉ መንፈስ በኢትዮጵያ ላይ ለመስራት የሚያደርገውን አስከፊ ሁኔታ በቅን አመለካከት በቅን ልቦና እንድትመለከቱ ከዚህ የሚከተለውን አቀርባለሁ። በዓለማችን ውስጥ 195 አገሮች አሉ። በ195 አገሮችም 195 አገሮችም 195 የህዝብ መሪ አላቸው። በእነዚህ አገሮች ውስጥ 7.67 ቢሊዮን ህዝብ ነው የሚኖረው። በእነዚህ በ195 አገሮች ውስጥ 7.67 ቢሊዮን ህዝብ ይኖራል። ይህን ህዝብ ብዛት ለምን እንዳነሳሁ ወደ ውስጥ እየገባን ስንሄድ ሊጠቅመን ስለሚችለው ሀሳብ፣ እኛ ምንድነን ከነሱ፣ ምንድነው እኛ ላይ እንደዚህ አይነት ትኩረት የሰጠው ብላችሁ እንድትወስዱ ፈልጌ ነው። ሰፋ አድርጋችሁ እንድትመለከቱ ነው። በእነዚህ 7.67 ቢሊዮን ህዝቦች መካከል ላይ 450 ሺህ ሃይማኖት አለ። የተለያዩ 45 ሺህ የተለያዩ ሃይማኖቶች አሉ። በማን? በ195 አገሮች በ7.67 ቢሊዮን ህዝቦች መሃል 45 ሺህ የተለያዩ ሃይማኖቶች፣ የተለያየ ሃይማኖት የሚከተሉ፣ በተለያየ ስያሜ ተጠቅሞ የሚኖሩ አሉ። ብዙም ሳልሄድ ወደ እኛው ለመምጣት ሊያቀርበን የሚችለውን ስለ ክርስትና እምነት ተከታዮች ከዛ ውስጥ ከ45 ሺህ ሃይማኖቶች ውስጥ ክርስትና እምነት ተከታዮችን ነጠል አድርጌ ወስጄ በዚህ ጉዳይ ላይ እንድንነጋገር ፈልጌ ነው። የክርስትና እምነት ተከታይ የሚባሉት፣ ክርስትና እምነት የምንላቸው ኦርቶዶክስን እንውሰድ፣ ፕሮቴስታንት ሃይማኖት ተከታዮችን እንውሰድ፣ ካቶሊክ እምነት ተከታዮችን እንውሰድ። ሁሉም የክርስቶስ ሞትና ትንሣኤን፣ ክርስቶስ በዚህ ዓለም ላይ መወለዱን የሚያምኑ ሌሎችም ሊኖሩ ይችላሉ። አንኳር የሆኑትን ነው የጠራሁት። ሌላ ፈልጋችሁ ልትጨምሩ ትችላላችሁ። ግን በእነዚህ እምነት ተከታዮች ላይ እንውሰድና እንነጋገር ብዬ ነው አነሳሁት። ከዓለም ሕዝብ መካከል ላይ 7.67 ቢሊዮን ሕዝቦች መካከል ላይ 3.6 ቢሊዮን ሕዝብ ክርስትና እምነት ተከታይ ነው። ክርስቶስን በክርስቶስ ሞትና ትንሣኤ አምኖ የተቀበሉ የሚያምኑ ናቸው። 3.6 ቢሊዮን ህዝቦች። ከዛ በላይ ያለው ቁጥር የእስልምና እምነት ተከታይ 1.6፣ 1.8 ቢሊዮን ነው በዓለም ላይ በ195 አገሮች ላይ 7.67 ቢሊዮን ህዝቦች መካከል። ከነዚህ ውጪ ያለውን እምነት ተከታይ ቅድም ያስቀመጥኩት 45 ሺህ እምነት ተከታዮችም ከዛ ውስጥ ሊካተቱ ይችላሉ። የሁለቱ ድምር 4.4 4.14 474 4.74 ቢሊየን ከሆነ ከ7.67 ላይ 4.74ቱን ስትቀንሱ ቀሪው የተለያየ ከላይ ከተቀመጠው ከ45ቱ ሺህ እምነት ተከታዮች መካከል ላይ የሚካተቱ ይሆናል። እንግዲህ ይሄንን የእምነቱን ሁኔታ በዓለም ላይ ያለውን ለመዘርዘር እውቀትም ይህን ያህል ማቴሪያሉም ግልጽ የሚያደርገኝ፣ መስመሩን ባውቅም ግልጽ ሊያደርግኝ የሚችል ሰነዶችን፣ የጽሁፍ ማስረጃዎችን ማግኘት ባልችልም አቅሜ በፈቀደው መሰረት ፈልፍዬ ለማግኘት የፈለኩትን እንውሰድ። ከዛም እኔ አንድ በጣም የገረመኝና በኔ በተለይ በእኛ በሀገራችን ላይ ስላለው እምነት ተከታዮች አንስቼ ለማውራት ስፈልግ በጣም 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 አስቸጋሪ የሆነ ስሌት እያሰላን የተቸገርን ስለሆነ ያንን ነገር እንድትመለከቱ ፈልጌ ነው። ኦርቶዶክስ እምነት ተከታይ ሩሲያ ውስጥ አለ። ሩሲያ 58.19 ሚሊዮን ህዝብ ነው ኦርቶዶክስ እምነት ተከታይ የሆነው። ኢትዮጵያ ውስጥ 45 ሚሊዮን ህዝብ ነው። ሩማንያ ውስጥ 18.82 ሚሊዮን ህዝብ ኦርቶዶክስ እምነት ተከታዮች አሉ። አያችሁ፣ እኛ እንግዲህ ዩክሬን ውስጥ ደግሞ 13.3 ሚሊዮን ህዝብ የኦርቶዶክስ እምነት ተከታዮች አሉ። በነዛ ሀገሮች ላይ ያሉ ኦርቶዶክስ እምነት ተከታዮችም ሌሎችም አሉ። ግሪክም ውስጥ አለ። ያው አንዱ ሊሆን ይችላል። ሌላ እንግዲህ ለእኔ እንደገባኝና እኔ በእምነት በኩል ሃይማኖትን የሚከተሉ አገሮችን ጥናት ወይም በሱ ሙያ ላይ የተሰማራሁ አይደለሁም። ቢቸግረኝ ነው ይሄን የምንተባተበው።
የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ኢትዮጵያ ውስጥ ያሉት 45 ሚሊዮኖች ናቸው። ቅድም ከክርስትና እምነት ተከታዮች ከሚባሉት መካከል ላይ አሃዛቸው ገብቷል። 3.6 ቢሊዮኑ ክርስቲያንነታቸው በክርስትና እምነት ተከታይ መሆናቸው ታውቆ ነው። ይህን እንውሰድ። አሁን ዳዊት ቤት የገባው ሰይጣን፣ ዳዊት ቤተሰቡ መካከል ላይ የገባው ሰይጣን በክርስቲያኖች ውስጥ ገብቶ እያማሰለ ያለውን ከላይ ጀምሬ ባስቀመጥኳቸው ነጥብ አሃዝ ውስጥ የነበሩ አገሮች በሰላም ሲኖሩ በኢትዮጵያ ላይ ሰይጣን ለምን እጁን ቀሰረ? ሰይጣን ለምን በኢትዮጵያ ላይ እጁን እንደቀሰረ ሌላውን የራሳችን የግል ጥቅምና የግል ፍላጎትን ለማስፋፋት የምናደርገውን እንተወውና በቅኝ ግዛት ዓለም በኢትዮጵያ ላይ ተነስቶ ቅኝ አልገዛም በማለት አልተንበረከከችም። ሰይጣን በሃይማኖት ልዩነት አስፍታ ይዛ እጇን ዘርግታ የኢትዮጵያውያንን ሕልውና እየተፈታተነ ስለሆነ በዓለም ዙሪያ ያለው ሁሉ ሰላምን በቤቱ መስርቶ የውስጥ ችግራቸውን በውስጥ እየፈቱ ሲኖሩ እኛው በእኛው ላይ ጦር መዘን ተነስተናል። ትናንሽ ነገሮችን፣ ጥቃቅን ነገሮችን በመፈለግ ከ195 አገሮችን መካከል ላይ አንድ ኢትዮጵያን፣ ከ55 አፍሪካ አገሮችን መካከል ላይ አንድ 110 ሚሊዮን ሕዝብ ያለችባት አገር ኢትዮጵያ ላይ ይህ ክፉ መንፈስ ይሄ ነው ብሎ በማይታይ ሁኔታ ክርስቲያኑን በክርስቲያኑ ላይ አስነስቷል። ክርስቲያንና ክርስቲያን እርስ በርስ ለማስመሰል ሌላውን አስጠግቶ የምላስ ጦርነት እንዲከፈት አድርጓል። ማን? ክፉ መገለጥ መንፈስ። ይህን ክፉ መገለጥ መንፈስ መለየት ስለሚያስፈልገን እባካችሁ ይህንን ክፉ መገለጥ መንፈስ በክርስቶስ ስም እንዋጋ። ይህንን ክፉ መገለጥ መንፈስ ክርስቲያንን እየጠቀመ መስሎ በክርስቲያኖች መካከል ላይ ጦር የሚያማዝዝ መልእክት ከምናስተላልፍ የምንቆጠብበትን አካሄድ፣ የምንሄድበትን መንገድ የተማሩ እጅግ በጣም እውቀት ያላቸውና ለማቃናት ለማጣመም በተማሩት እውቀት መሰረት ያልተማረውን ሕዝብ ምንም የማያውቀውን እያሾርን እስከ መቼ እንኖራለን? የኢትዮጵያ መውደቅ ለየትኛው ሃይማኖት ተከታይ ይሆናል ብለሽ ታሾሪያለሽ፣ ታሾራለህ?
ይህ ክፉ መገለጥ መንፈስ ባንተ ውስጥ መስፈኑን፣ ባንተ ውስጥ በልብህ ውስጥ መግባቱን እንዲታዩ እንድናየው ፈልጌ ይህን ሀሳብ ይዤ ለመቅረብ ተገድጃለሁ። እኔ አውቄው አይደለም። ይህንን ደግሞ ከእናንተ የተሻለ እውቀት አለኝ ብዬ አይደለም። ምንም የማላውቀው ሰው ችግር ወጥሮኝ ነው። ከችግሩ ውስጥ የራሴን ችግር ዘርግፌው ጥዬ ነው በሀገሬ ላይ እየተንሰራፋ የመጣውን ነገር አሳስቦኝ ነው። በሀገሬ ላይ ስል ካንተ የተለየ ሀገር አይደለም ያለኝ። አንተስ በተመቸ ሕይወት እየኖርክ ሀገርህን በክፉ መገለጥ መንፈስ ተወጥረህ ታማስል ይሆናል። አይደለም። እባካችሁ እባካችሁ ወደ ዓለም አገሮችንና የዓለምን ሕዝብ ቁጥር ያነሳሁት ያለ ምክንያት አይደለም። በዓለም ሁሉ ተሰራጭተን ተሰማርተን የክፉ መገለጥ መንፈስ መልእክት እያስተላለፍን ክርስቲያኖች በክርስቲያን ምድር ላይ ጦርነት እንዲያውጅ እንዲያስነሳ አልፎ ተርፎ ከህዝቡም ወጥቶ ህዝቡ እንደ አይን ብለን ወደሚመለከተው ቢሮም ሰንጥቆ ሰይጣኑ ገብቷል። ክፉ መንፈስ ጋሻውና ጦሩን ይዞ በልብ ላይ ነግሷል። ይህንን በልብ ላይ የነገሰውን ክፉ መንፈስ ለማስወገድ ብንንበረከክ ይሻላል። ብንንበረከክ ይሻላል። የሚጠቅመን ሰላም ነው። ሰላም ሲኖር ሃይማኖት ይኖረናል። ሰላም ከሌለን ሃይማኖት አይኖረንም። ሩሲያ ውስጥ 58 ሚሊዮን የክርስትና እምነት ተከታዮች ባሉበት አገር ላይ አሁን በኢትዮጵያ ውስጥ ያለው እዛው ካሉት ክርስቲያኖች ጋር ምንም አይነት ነገር የለም። ታላቅና ታናሽ እንደ ወንድማሞች ተሳስበው በክርስትና ሕይወት ይኖራሉ። ባይሆን ለሌላው መንገድ የሚመጣውን የክፉ መንፈስ መገለጥን እየዘጉ ይኖራሉ እንጂ ክርስቲያን በክርስቲያን ላይ በክርስቲያን አገር ላይ በክርስቲያን ምድር ላይ የክርስትና እምነት ተከታይ ሆነን ሌላ እምነት ተከታዩ ያላሰበውን እያሳሰብን እየቀሰቀስን ስለ ሀገር፣ ስለ መንግስት፣ ስለ ፖለቲካ አይደለም አሁን ማነሳው። ለምን በህዝባችንን በሰላም ህዝባችን በሰላም ድህነቱን ይዞ እንዲጓዝ ለምን አናደርግም? ለምን እንዲጓዝ እየሄደ ወደ በደረሰበት ደርሶ በመሸበት እንዲያድር ለምን አናስብም? ሌላው ቢቀር በክርስትና እምነት መካከል ላይ መጣ። ክርስትና እምነት ተከታዮችን ጦር ለማማዘዝ ዳዊት ቤት የገባውን ሰይጣን ልዩ ክፉ መገለጥ መንፈስ ዛሬ ከስንት ዓመት በኋላ መልሰህ አሳድሰህ በልዩ መንገድ ሾልከህ በመግባት የኢትዮጵያ ሕዝብ አንገት የሚደፋበትን ሰንሰለት እየዘረጋህ ነህ። ለኢትዮጵያ አስበህ አይደለም፣ ለሃይማኖትህ ስርዓት ተቆርቁረህ አይደለም። አገር ስትኖር ሃይማኖት base ይኖረዋል። አገር ከሌለ base የለውም። ዳዊት ቤት ሲፈርስ እስከ ክርስቶስ ድረስ በዓለም ላይ የተበተነው የእምነቱ ተከታዮች ናቸው። አገር ከተመሰረተ በኋላ ነው አሁን ደግሞ ተመልሶ እምነት ቤታቸውን እያጠሩና እያጠበቁ ያሉት። በዓለም ዙሪያ ላይ ተበትነን ስለ ክርስትና እምነት በኢትዮጵያ ላይ እርስ በርስ ጦርነት አንስቶ እንዲዋደቅ፣ እንዲሞት፣ ለሌላው በር የሚከፍት ስታውጅ ምን ይሰማሃል? ምን ይሰማናል? ከእናንተ ነው የራሴንም ጠቅልዬ የማስገባው። ወዴት ነው ጉዞ? ምንድን ነው ሀሳቢ? በዓለም ላይ ያለው ሰላም በኢትዮጵያ ላይ እንዳይኖር አፍ መፍቻ ለምን ታደርጉናላችሁ? ኢትዮጵያ ለምን የማንም አፍ መፍቻ ትሆናለች? በልጆቿ ታፍራና ተከብራ የኖረች ኢትዮጵያ በዓለም መሳለቂያና መሳደቢያ እንድትሆን ለምን ታደርጋላችሁ? ወደው አይደለም፣ እግዚአብሔር ፍርዱን ይስጥ ያለው። ክፉ የሚሰራም ቢሆን ክፋቱን ይሄ ክፉ ነው ማለት በተገቢው መንገድ ዳር ላይ ቆሞ ሳይሆን መሀል መጥቶ ይህን ይህን አርሞ ማለት ተገቢ ነው። ሀገሪቱ ሰላም እንዳይኖራት ከዳር ቆመን የምንበጠብጠው ለእኛም አይበጀንም። ለእኛም አይበጀንም። በልተንም የምንጠግብ አይመስለኝም። አንድ ጓደኛዬ ዩጎዝላቪያ ለ3 ወር ኮርስ ሄዶ በረሃቡ 77 ዓመተ ምህረት ዩጎዝላቪያ በነበረበት ቦታ ላይ፣ ያውም ሶሻሊስት አገር ተብላ፣ አብሮ ለስራ ጉብኝት በሄደበት ቦታ ላይ እሱ በተኛበት ክፍል በሩ ዘግቶ ውስጥ በተኛበት ጠዋት እስከሚነቃ ድረስ ደረቅ ዳቦ፣ የሻገተ፣ በጣም የደረቀ ዳቦ አምጥቶ ከመሩለት። በኋላ ጠዋት በሩን ከፍቶ ሲመለከት ደረቅ ዳቦ አለ። ምንድነው ይሄ ዳቦ ብሎ ጓደኞቹ ሌሎቹን ሲጠይቅ ማን ነው ያስቀመጠው ብሎ ወደ group leader ኡ ሄዶ ሲያመለክት አገሩ ረሃብ ስለሆነ እሱ እንዲበላው ብለን ነው ብሎ ነው ያስቀመጡት። ሌሎች ከአፍሪካ የሄዱ አገሮች ናቸው፣ ስማቸውን አልገልጽም። ያውም ከአፍሪካ ሀገሮች መካከል ከነበሩት ጋር ነው አብሮ እሱ የሄደው። የአገሩ ሕዝብ በረሃብ እያለቀ ስለሆነ እሱንም ርቦት ይሁን ብለን ነው ዳቦን ያቀረብንለት ነው ያሉት። ይሄ ስድብ፣ ይሄ ሞት አንገት የሚያስደፋ ስራ ነው እየሰራችሁ ያሉት ኢትዮጵያኖች በዓለም ላይ ተሰማርታችሁ። ሌላው የሚጠቀመው ሚዲያ ፍልስፍናን ነው። አንተ ግን ሀገርህን ለመበጥበጥ ትጠቀማለህ።
ሌላው ግን አዲስ ግኝቶችን ነው ለሀገሩ የሚያስተላልፈው። አንተ ግን ሃይማኖትና ሃይማኖት በጦርነት እርስ በርስ እንዲዋደቅ ወጣቱን ትቀሳቅሳለህ። ይህንን እጅግ በጣም ስለተሰማኝ፣ ስላሳዘነኝ፣ ስላፈርኩ ከአቅሜ በላይ በሆነ ሀሳብ ውስጥ ገብቼ ከማንም ጋር ሳልማከር ማንንም ሳላወያይ ከልቤ ጋር ከአእምሮዬ ጋር ቁጭቴን ተናግሬ ይውጣልኝ ብዬ ነው የተነፈስኩት። ደህና ይደሩ።